እኚህ ኢማም ሰዎች እየጨበጧቸው እያለ አንዳንድ ሰዎች እያጎነበሱላቸው ነበር። ነገር ግን አቁሙ አሏቸው። ለአላህ ሱብሓነሁ ወተዓላ እንጂ ለሰው ልጆች ማጎንበስ አይቻልም ብለው ከለከሏቸው።
ተደብቀን የሰራነው ወንጀል ማንም ሳያቅብን አላህ ሰትሮን ሚስጥር፣ የሚስታችሁን ሚስጥር እንደዚህ አደረግኩኝ፣ እንዲህ አደረግኳት ያላችሁ እንደ ጀብድ ሰው በተሰበሰበበት በቀልድም መልክ ይሁን።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎች እንመለከታለን። እንግዲህ ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች like እያደረጋችሁ ቪዲዮን በብዛት እንድታሰራጩልኝ እንግዲህ በአክብሮት ጠይቃችኋለሁ። ኢንሻአላህ ደግሞ የደውል ምልክቷን እየተጫናችኋት እንግዲህ የምለቀው ቪዲዮ ቶሎ ቶሎ ይደርሳችኋል። ኢንሻአላህ ለእስላማዊ ቻናል like መሰሰት የለም። እንግዲህ ሁላችሁም like እያደረጋችሁ ቪዲዮ እንድታሰራጩት በጣም እንግዲህ ሰብሰብ አድርጌ ይዤላችሁ የመጣሁት በጣም እንግዲህ ከመግቢያው እንደተመለከታችሁት ሱብሃነላህ እንግዲህ ታላቅ አሊም ነው እንግዲህ ያጣ ነው ማለት ነው። በጣም ነው ልብ የሚነካው። በጣም ነው እንግዲህ አሊም ማጣት ማለት ታውቁታላችሁ መቼም ታላቅ አሊም አጥተናል ማለት ነው። ሱብሃነላህ ኢና ሊላሂ ወኢና ኢለይሂ ራጂዑን።
والذين لا يشهدون الزور وإذا مروا باللغو مروا كراما.
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ በጣም ልብ የሚነካ በጣም ልብ የሚሰብር እንግዲህ መረጃ ነው ማለት ነው። ምን ልበላችሁ እኔ እንጃ አላቅም። ብቻ አሊም እንግዲህ ታላቅ አሊም ሼክ ሙሐመድ ሐማድን ነው እንግዲህ ያጣ ነው ማለት ነው። በጣም ታላቅ እንግዲህ በብዙዎች ዘንዳ የሚታወቁ ብዙዎችን ሲያቀሩ የነበሩ ታላቅ አሊም ናቸው ማለት እንግዲህ አንድ አሊም ሞተ ማለት ታውቁታላችሁ። አንድ አሊም ከሚሞት እንግዲህ 1000 ጃሂል ቢሞት ይሻላል እንደሚባለው ማለት ነው። ረመዳንም ትልቅ አሊም በጅማ አካባቢ እንግዲህ አጥተናል። አሁን ደግሞ በወሎ አካባቢ ትልቅ አሊም ነው ያጣ ነው። ስለዚህ ኢንሻአላህ ለነሱ ዱዓ ልናደርግላቸው ይገባል። እነሱ ምንድናቸው? እንዴት ነበሩ? በምን ሁኔታ ነበር ዱንያቸውን ሲያሳልፉ የነበረውን የሚለውን እስኪ ትንሽ እንመለከት ይሆናል ኢንሻአላህ። ኡስታዝ አቡበክር ነው እንግዲህ የጻፈው ማለት ነው። የተለያዩ ኡስታዞች ሁሉም ይህንን ነገር መረጃ አጋርተውናል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። የዳንያ ሳኒ የልጅ ልጅ የሆኑት ሼክ ሙሐመድ ሐማድ ወደ አኪራ ሄዱ ይላል። የዳንያ ሳኒ የልጅ ልጅ የሆኑት ታላቅ አሊም ሼክ ሙሐመድ ሐማድ ባደረባቸው ህመም ከዚህ ዓለም በሞት ተለይተዋል ይላል። እኚህ ታላቅ አሊም ባለፉት በርካታ ዓመታት በሰሜን ወሎ ዞን ራያ ቆቦ ወረዳ መዲና ዳና አግማሳ ሀሪማ የአባቶቻቸው የታላቅ አሊም ሼክ ሙሐመድ አሚን አግማሳ እንግዲህ ከሊፋ በመሆን የተለያዩ የሀገሪቱ አካባቢ የመጡ ብዙ ደረሶችን በማስተማር ሲያገለግሉ ቆይተዋል ማለት ነው። ሼክ ሙሐመድ ሐማድ በርካታ አሊሞችን ያፈሩ እንግዲህ የሰው ሀቅ የማይነኩ የሀገር ሽማግሌ፣ አስታራቂ፣ ኢልም ላይ ብቻ የሚያተኩሩ ታላቅ አሊም ነበሩ ማለት ነው። ሱብሃነላህ ተመልከቱ እንግዲህ ራሳቸው ትልቅ ታላቅ አሊም ናቸው። ብዙ አሊሞችን አፍርተዋል ማለት ነው። ሼክ ሙሐመድ ሐማድ ህይወታቸው በሚያልፍበት ቦታ እንዲቀበሩ ባስተላለፉት ወስያ መሰረት በወልዲያ ከተማ ስርዓት ቀብራቸው ተፈጽሟል ይላል። እንግዲህ ለሼክ ሙሐመድ ሐማድ ቤተሰቦች፣ ለደረሶች እና ለኢልም ቤተሰቦች ሁሉ አላህ መጽናናትን ይወፍቅ ይላል። እንግዲህ ለሼክ ሙሐመድ ሐማድን አላህ ይዘንላቸው፣ መልካም ስራቸውን ይቀበላቸው፣ ማረፊያቸውን በጀነተል ፊርዶስ እንግዲህ ያደርግላቸውን የሚለው ሁላችንም ዱዓ ልናደርግ ይገባል። ታላቅ አሊም ናቸው። እንግዲህ ራሳቸው አሊም ነው፣ የተለያዩ ታላላቅ አሊም ያፈሩ ናቸው። እንዲሁም ደግሞ ኢልማቸውን እንግዲህ ጉዟቸውን የዱንያ ህይወታቸው እንዴት እንደነበር በትንሹ ተመልክተናል ማለት ነው። ያው እንግዲህ አሊሞቻችን ህይወት ሳሉ ሁሌም ልንንከባከባቸው ለእነሱም ድጋፍ የሚያስፈልግ ከሆነ ድጋፍ ልናደርግላቸው ይገባል ለማለት ነው። አላህ ይርሐማቸው በ comment እንድትውልኝ እንግዲህ በልባችሁም ዱዓ እንድታደርጉላቸው ለማለት ነው። ኢንሻአላህ አንድ በጣም አስገራሚ ቪዲዮ እንመልከት። ሱብሃነላህ እስልምና ምን ያክል እንደሆነ እንዲሁም ደግሞ እንዴት እንዳስተማሩ ያለውን ነገር እስኪ በትንሹ ቀንጨብ አድርገን እንመልከት።
ሱብሃነላህ የዛሬ ቪዲዮ እጅጉኑ ይለያል። ኢስላም የሰው ልጆችን እኩል ሊያደርግ ነው የመጣው እስልምና ይላል። ያንን ነገርም በተግባር ዛሬ እንመለከታለን። ይህ ቪዲዮ የደረሳችሁ ሰዎች በሙሉ በደንብ copy link፣ share፣ duet፣ repost በማድረግ ሙስሊም የሆኑትም ያልሆኑትም ጋር በማድረስ የበኩላችሁ ሚና ተወጡ። አላሁ አክበር በሉ በ comment። ተመልከቷቸው እነዚህን ኢማም። እኚህ ኢማም ሰዎች እየጨበጧቸው እያለ አንዳንድ ሰዎች እያጎነበሱላቸው ነበር። ነገር ግን አቁሙ አሏቸው።
ለአላህ ሱብሓነሁ ወተዓላ እንጂ ለሰው ልጆች ማጎንበስ አይቻልም ብለው ከለከሏቸው። ተመልከቱ፣ እኛ ሙስሊሞች ሰዎች እንዲያጎነብሱልን፣ እንዲያከብሩ፣ እንዲሰግዱልን አንፈልግም። ነገር ግን ብቸኛውና ኃያሉን አላህ እናከብሯለን። በቀን አምስት ጊዜም ለሱ እናጎነብሳለን፣ እንሰግዳለን። አላሁ አክበር። ኢንሻአላህ ጀነት እንገናኝ።
ኢንሻአላህ ጀነት እንገናኛለን ሁላችንም። እንግዲህ ተመልክታችኋል። በነገራችን ላይ እስልምና ምን ያክል እንደሆነ እንዲሁም ደግሞ በመልኩ እንደው ማለት ሰው ለኛ እንዲያጎነብስ እንዲሁም ደግሞ ሰው ለኛ እንዲሰግድ ማንም ሰው አይፈልግም። በጣም በሌላ ነገር አቅላቸውን የሳቱ ሰዎች ካልሆኑ በስተቀር ማለት ነው። እና እነዚህ ሼክ እንግዲህ ሰዎች በጣም የሚያከብሯቸዋል፣ በጣም ይወዷቸዋል፣ ትልቅም ናቸው። እንዲሁም ደግሞ ሰላም ሲሏቸው አይታችኋል። አንዱ በጣም ነው ጎንበስ ያለው፣ እንዲሁም ደግሞ ሁለተኛውም ሊያጎነብስ ሲል በጭራሽ በቃ በጣም ነው የተቆጧቸው። እዛ ጋር አስተምረው ነው ያለፉት። እኛ እንግዲህ ለአላህ እንጂ ለሰው አናጎነብስም፣ ስለዚህ ከዚህ በኋላም አታጎንብሱ ብሏቸው እንግዲህ ብዙ መልእክትን ያስተላለፉ። ስለዚህ በተለይ ስልጣን ላይ ስንሆን የተለያዩ እውቅና ምናምን ሲኖረን ብዙ ነገር ነው መስመር የምንስተው የምንስት ሰዎችም አለን። ስለዚህ መኮፈስ የለብንም። ትንሽ ያክል የኩራት እንግዲህ እንትን ያለበት ሰው ራሱ ጀነት እንደማይገባ ረሱልም ተናግሯል ማለት ነው። ስለዚህ እንግዲህ የተለያዩ ትልቅ ቦታም ላይ ብንሆን ሰዎች እንደመጡ ነው ማስተናገድ ያለብን። አላህ ብቻ ነው እንግዲህ የምንሰግደው ማለት ነው። ይህ በጣም የሚገርም መልእክት ነው። እንደተማርንበት ተስፋ አደርጋለሁ። እንዲሁም ደግሞ አንድ በጣም ያስገረመኝ እንዲሁም መልእክት አለ። እስኪ ይሄ ሁላችንም ነን፣ በተለይ ሁላችንም ይመለከተናል። ኢንሻአላህ በጋራ እስኪ እንመልከት።
አሰላሙ አለይኩም ወረሕመቱላህ። ከእንደዚህ አይነት ሰዎች አላህ ይጠብቀንና እንደ ሙስሊምም እንደ ሰውም እጅግ በጣም የሚያስጠላ ባህሪ አንድ ባህሪ ልንገራችሁ። ወንጀል ሰርተን አላህ ስብሓነሁ ወተዓላ ወንጀላችንን ደብቆልን ተደብቀን የሰራነው ወንጀል ማንም ሳያቅብን አላህ ሰትሮን፣ ነገር ግን አላህ የሰተርልንን ወንጀል እንደ ጀብድ አውጥተን ለጓደኞቻችን የምንናገር ወንጀል ብቻ አይደለም፣ የቤታችሁን ሚስጥር፣ የሚስታችሁን ሚስጥር እንደዚህ አደረግኩኝ፣ እንዲህ አደረግኳት።
በነገራችን ላይ በዚህ ላይ አስተያየት በጣም ብዙዎች አሉ፣ ብዙዎች አሉ። ያው እንግዲህ እንዳለው ማንኛውም ሰው ነን፣ ወንጀል እንሰራለን። ተደብቀን የምንሰራውን ወንጀል አላህ ከለላ አድርጎልን፣ አላህ ሸፍኖልን፣ እኛ ግን ለጓደኞቻችን እንዲያደረግን እኮ እንዲህ ሆነ ምናምን እያለን ብዙ በተለይ ሚስታቸው ላይ ማለት ነው። ሱብሃነላህ፣ ይሄ ነገር ሁላችንም ሚስቴን ዛሬ እንዲያደረግኳት ምናምን በቃ በወሬ መሀል ተንስቶ ብዙ ነገር የሚደረግ ነገር አለ። እዛ ጋር ሰው አንዳንድ ሰው ታዝቦ ዝም ይላል፣ ምን ይላል። ነገር ግን ብዙ ነው ልንማር ይገባል። ምክንያቱም አላህ እንግዲህ ወንጀሎቻችን ደብቆልናል። የሚስቶቻችን፣ የቤተሰቦቻችን የተለያዩ አይብን የጓደኞቻችን በማውጣት ብዙ ነገር ነው የሚወራው፣ በተለይ ከተቀመጡ አንድ ሁለት ሰው ከሆነ። ስለዚህ ያንን ነገር ልንጠነቀቅ ይገባል። እንጨርስ።
ያላችሁ እንደ ጀብድ ሰው በተሰበሰበበት በቀልድም መልክ ይሁን የምታወሩ ሰዎች ቢላህ አለይኩም እንዴት አይነት አስቀያሚ ሰው ናችሁ? አላሁን ስብሓነሁ ወተዓላ እሱ የደበቀላቸውን ወንጀላቸውን አውጥተው የሚያወሩ ሰዎችን በፍጹም ይቅር አይላቸውም ተብሏል። በጣም አስቀያሚ ባህሪ ነው። አላሁ ስብሓነሁ ወተዓላ ይጠብቀን። ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አላህ ይጠብቀን። አላሁመ አሚን። እንግዲህ ከወንጀሎች ሁሉ ወንጀሎች ይሄ ደግሞ በጣም ማያስምር ነው። እንግዲህ ችን ገመና የተለያዩ ነገራቶችን የምናወጣ ነገር ራሳችን መሳቂያ ነው የምንሆነው ሁላችንም ማለት ነው። ስለዚህ ኢንሻአላህ እንደዚህ አይነት ነገር ባናደርግ የተሻለ ነው እና አላህ ይህን ወንጀል እንደማይምረው ወንድማችን ገልጾልናል ማለት ነው። እንደተማርንበት ተስፋ አደርጋለሁ። ኢንሻአላህ ያው የታላቁን አሊም ሞትን ምክንያት በማድረግ ነው እንግዲህ ቪዲዮ ልሰራ የሌላችሁ የቻልኩት ማለት ነው። ስለዚህ ኢንሻአላህ በዛም መሰረት ሌላም ቪዲዮ እንግዲህ ቀላቅዬላችሁ እንደተማራችሁበት ተስፋ አድርጋለሁ ኢንሻአላህ። ስለዚህ የተለያዩ መረጃዎችን አቀርብላችኋለሁ፣ የተለያዩ መልእክቶችን እስላማዊ ነክ ነገር ነው። ስለዚህ ሁላችሁም እንግዲህ እንድታበረታቱኝ እንዲሁም ደግሞ share እንድታደርጉት በአክብሮት ጠይቃችኋለሁ ኢንሻአላህ። ስለዚህ ሁላችንም አላህ ይቅር ይበለን። እንግዲህ ለአሊማችንም እንግዲህ አላህ እንዲምርላቸው ወንጀሎቻቸውን በሙሉ፣ ለቤተሰቦቻቸውም እንግዲህ መጽናናትን እንመኛለን። አላህ ሶብር እንዲሰጣቸው ዱዓ አድርጉላቸው ለቤተሰቦች ማለት ነው። ለእነሱም ደግሞ ዱዓ አድርጉላቸው። እንግዲህ ቀብራቸውን ኑር ያደርግላቸው ኢንሻአላህ። አላህ በጀነት ይካሳቸው። በዱንያ ላይ እንግዲህ የሰሩትን መልካም ስራዎችንም አላህ ይቀበላቸው ለማለት ነው። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።